የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 7።
ታቦት የተሳሉትን ሁሉ እንደሚፈጽም እንደዚያ ናቸው። ምድራዊ ሲሆኑ ሰማያዊ ናቸው።
ራሴን እጠይቃለሁ፣ ለራሴም እመልሳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክብሯ፣ የድምቀቷ፣ የጸጋዋና የሀብቷ ምንጭ በሆነው በእግዚአብሔር ረድኤት ተውበው በውስጧ እንደ ሻማ ደምቀው የሚያበሩ ሊቃውንት መምህራን ናቸው። የቤተ ክርስቲያን መምህራን ዕለት ከዕለት በቤተ ክርስቲያን የሚሰጠውን መንፈሳዊ አገልግሎት ሳይዛነፍና ሳይዛባ የሚያቀርቡና የሚፈጽሙ እንዲሁም ተተኪ ሊቃውንትን የሚያፈሩ የቤተ ክርስቲያን መሠረትና የእውቀት ምንጮች ናቸው። ታዲያ እነዚህ መምህራን የት ናቸው?
ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ ያለውን ይዘው ግማሽ ጎናቸው በዓለም ነው፣ ግማሽ ጎናቸው በዓለም ባሕታውያን በበረሃ በወደቁት ይቺ ዓለም ምን ይረባል ምን ይጠቅማል ብለው ከበረሃ እንደወደቁት ነው የሚቆጠሩት።
የቤተ ክርስቲያን መምህራን መንፈሳዊ ሕይወት እግዚአብሔርን ደስ እንደሚያሰኝ፣ የሌሎችን ምግባር የሚያንጽ ጾምን፣ ጸሎትን፣ ትጋትን፣ መንፈሳዊ ተጋድሎን በመፈጸም በአርአያነት ሌሎችም ለመንፈሳዊ ተጋድሎ እንዲነቃቁ ቃለ እግዚአብሔርን በአንደበታቸው በመናገር ብቻ ሳይሆን የሕይወታቸው ታላቅ አስተማሪነት ብዙዎች የእነርሱን ፈለግ እንዲከተሉ ያደርጋል። እኔም ራሴን እጠይቃለሁ፣ ለራሴም እመልሳለሁ። እኒህ መምህራን የት ናቸው?
የነታ እኔ የምገልጻቸው ባጭሩ ከቅዱሳን አንዱ ናቸው። ያለማጋነን፣ ምክንያቱም እኔን ብቻ ሳይሆን እናንተ ምስክሮች ናችሁ። እናንተ ምስክሮች ናችሁ። ያለማጋነን ከቅዱሳን አንዱ ናቸው። ራስ ወዳድነት የለባቸውም፣ የላቸውም። ከቅዱሳን አንዱ ናቸው።
ሌሊት እሳቸው ህልም ያያሉ። ህልም የሚያዩት እንዴት ነው? ከ12 ዓመት ወይም ከ10 ዓመት በኋላ እነኚህ ልጆች ከእናት ከአባቴ ቤት ይዘው የሚገቡ እነሱ ናቸው እና ከእኔ ልመና መንደር ላይ ቆርሳችሁ ስጧቸው እንጂ እንዳይሄዱ ብለው አዘዙ።
እንደ ወንጌሉ ቃል በመኖርና ክርስቶስ የሰጠንን መንፈሳዊ ሕይወት ከቃል በላይ በተግባር በመተርጎም ክርስቶስን መስለው በሚኖሩት ሕይወት ምክንያት እግዚአብሔር ቤተ ክርስቲያንን የሚያይባቸው ዓይኖቹ ናቸው። የቤተ ክርስቲያን ሊቃውንት መምህራን የቤተ ክርስቲያኗ የክህነት አገልግሎትን ምስጢርን፣ የሥርዓተ ቤተ ክርስቲያንን ይዘት፣ ሥነ ጽሑፍና ጥበብን፣ የዜማ ሥርዓትን፣ የመንፈሳዊ አመራርና አስተዳደር ችሎታን፣ የፍትሕና ርትዕን ክብር ወዘተ አርቅቀው አዘጋጅተው በጥንቃቄ ጠብቀውና አስተምረው ለትውልድ ያስረከቡ ለቤተ ክርስቲያን ብቻ ሳይሆን ለሀገርም ባለውለታዎች ናቸው።
ጥቅም በቃ ያልበገራቸውና ለጥቅም ቦታ የሌላቸው ናቸው። ሰው ደግሞ ለምንድነው ክርስቶስ ያለው ኢትክሉ ተቀንዩ ለክልኤ አጋዕዝት ነው። ለእግዚአብሔርና ለገንዘብ መገዛት አትችሉም ነው።
ታዲያ እኒህ መምህራን የት ናቸው? እግሬ በታላቁ አባት በጻድቁ በአባ ሊባኖስ ተመስርታ በአቡነ ተክለ ሃይማኖት በምትጠራው ብዙ ቅዱሳን ካሉባት ከደብረ ሊባኖስ ገዳም አደረሰኝ። በደብረ ሊባኖስ ገዳም ለ60 ዓመታት ያለማቋረጥ ያስተማሩትን የታላቁን ሊቅ የመምህር በትረ ማርያም ገብረ መድኅንን የሕይወት ጉዞ ለመቃኘት ከደብረ ሊባኖስ ተገኘው። መምህር በትረ ማርያም የጥያቄ መልስ እርሳቸው ናቸው።
ይችን ዓለም እንደ ደም ጨርቅ ወርውረው ከዚያ የሚገቡት ዘንዶ ይብላን አንበሳ ይብላን ብለው እንደወደቁት ነው። በትረ ማርያምም ግማሽ ጎናቸው ዓለም ውስጥ ቢሆኑ ግማሽ ጎናቸው በበረሃ ነው ያሉት ማለት ነው።
እንግዲህ የኔታ ለራሳቸው ምንም አያስቡ፣ ለተማሪዎቻቸው ነው የሚያስቡት። በመንገድም ስንሄድ እንግዲህ ተመልከቱ፣ ከበጌ ምድር ተነስተን እዚህ ድረስ በእግር ነው የመጣ ነው። በእግር ስንመጣ በየደረስንበት ይሄ ቦታ ለተማሪዎች ይመቻል ወይ፣ ለልመና አለው ወይ፣ የሚያገኙት የሚበሉት ያገኛሉ ወይ ካሉ እሳቸው በሉ በላው ጠጣው አይሉም። ከዚህ እንረፍ ይሉና አንድ ሳምንት ሁለት ሳምንት ያሳርፉናል። ከዚያ በኋላ እንደዚህ እያሉ እንደዚህ እያሉ ይሄዳሉ። ከዚህ እስከምንደርስ ድረስ እንዳየኋቸው ለተማሪዎቻቸው እንጂ ለራሳቸው ብዙም እንትን አይሉ።
የኔታ በትረ ማርያም እሳቸው ዘንድ ስማር ያለው የኔታ በትረ ማርያም እንደ ሕይወታቸው በእይታ እንደ በእንትናቸው እኔ እንደውም የመሰለኝ እንደ መጀመሪያ ሳያቸው እንደ ዘግቶ የሚኖር ባህታዊ ነበር የመሰለኝ፣ እግዚአብሔር የሚያውቀው ማለት ነው።
ስለ የኔታ በሕይወተ ሥጋ እያሉ ማውሳታችን በውዳሴ ከንቱ ይሰናከላሉ ብለን እንዳንጨነቅ የኔታ ከዓለም ሰዎች የማይገናኙ፣ የዓለምን ድምፅ በማይሰሙበት በዓታቸው የሚገኙ፣ ቴሌቪዥንና ኢንተርኔት የማያውቁ፣ ከቃለ እግዚአብሔርና ከጸሎት የተረፈውን ጊዜ የጻድቁን የአቡነ ሀብተ ማርያምን ገድል ሲያስነብቡና ሲያደምጡ የሚውሉ፣ ጆሮአቸው የዓለምን ነገር የማይሰማ በመሆናቸው እርሳቸውን ውዳሴ ከንቱ እንደማያገኛቸው አመንኩ። ለእኛ ግን መጽናኛ ይሆኑናል። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ።
እስመ ውሉደ በዓለሞሙ ይጠበቡ ያለውን ይዘው አዎ ይህን ዓለም ተራቀቁበት፣ ይህን ዓለም ተጫወቱበት ይላል። ለምን? በመንፈሳዊ እነኝህን ልጆች ሊወልዱ ነዋ። እነኛሁን ልጆች በመንፈሳዊ ስለወለዱ ይህን ዓለም ተራቀቁበት።
መምህር በትረ ማርያም ገብረ መድኅን በቀድሞ አጠራር በሸዋ ክፍለ ሀገር በተጉለትና ቡልጋ አውራጃ በደብረ ብርሃን ከተማ ዙሪያ በባሶና ወረዳ ልዩ ስሙ ሳሪያ ሚካኤል ተብሎ በሚጠራው ቦታ ከአባታቸው ከመምህር ገብረ መድኅን አንዳርጌና ከእናታቸው ከእማሆይ ወሰን የለሽ ታች በለው ኅዳር 9 ቀን 1920 ዓ.ም. ተወለዱ።
ተወለድኩበት ደብረ ብርሃን ሳሪያ ሚካኤል ዋቆያ አገር ይባላል። የኛ ምናልባት ወደዚያ በኩል እንትን እንደሆነ።
መቼ ነው ዘመኑን ያስታውሱታል?
የተወለድኩበት ሰዓት ዘመን አይ ደግሞ ድሮ መቼ ማንም እንትን የሚል እንደዚሁ ብቻ ነው እንጂ ድሮ የሚቆጥረው እንትን የሚል የለም እኮ። ስለዚህ
በምንድን ነው የሚቆጠረው? ድሮ የንታ እንደው ልደት እንደዚህ የተወለደበት ሰው?
ያ ዝም ብሎ እኛ የገበሬ ቤት ነው። አባቴም ቄስ በሆነ ግብርና ነው የሚወዱት። ይሄ እንደዚህ ያለ እስከዚህ ድረስ የሚቆጣጠር የለም።
የየኔታን ዕድሜ ስናሰላው ዛሬ የ94 ዓመት የዕድሜ ባለጸጋ አረጋዊ ሊቅ አባት ናቸው። የየኔታ በትረ ማርያም ገብረ መድኅን የልጅነት ሕይወት እንደ ማንኛውም የገጠር ልጅ አስተዳደግ ነበር። ለእናትና አባት በመላላክና ከብት በመጠበቅ የእረኝነት ሕይወትን ቀምሰው አድገዋል። ከቤተሰቦቻቸው የተሰጧቸው ብዙ በጎችና ላሞችም ነበሯቸው። አቅማቸው በፈቀደ መጠን እርሻን በማረስ፣ በማረም፣ በመኮትኮት፣ በማጨድና በመውቃት ቤተሰባቸውን በልጅነታቸው አግዘዋል። የየኔታ በትረ ማርያም የትምህርት ቤት ሕይወት የሚጀምረው ከወላጅ አባታቸው ዘንድ ነው። በወላጅ አባታቸው ቤት ግብረ ገብንና ፊደልን ቆጥረዋል። የጀመሩትን ትምህርት ለማስፋት ወደ አያቶቻቸው ሀገር ተጉለት ተጉዘው ከአያቶቻቸው ጋር እየኖሩ ወርቋሻ ሚካኤል ቤተ ክርስቲያን ከሚገኙት ከቆሞስ አባ ወልደ አብ የቤተ ክርስቲያኑ አገልጋይ ዘንድ መንፈሳዊ ትምህርትን፣ የቃል ትምህርትን፣ ውዳሴ ማርያምን፣ መልካ ማርያምንና መልካ ኢየሱስን ተምረዋል። እንዲሁም ዳዊት ደግመዋል። አባ ወልደ አብ ባህታዊ አባት ስለነበሩ ለበትረ ማርያምም የሕይወት መምህር ሆነዋል። ከዚያ ወደ ቤተሰቦቻቸው ተመልሰው በዲቁና በአባታቸው ቤት ተቀምጠው ቤተ ክርስቲያንን አገልግለዋል። መምህር በትረ ማርያም የነፍሳቸው ጥማትና ፍላጎት ከቤተሰቦቻቸው ጋር ቁጭ ብለው በትዳር ዓለም ሀብትና ንብረት ማፍራት አልነበረም። ከዚህ ይልቅ በትምህርታቸው ምልኡ በኩለሄ ሆነው የእግዚአብሔርን ቤተ ክርስቲያን የማገልገል ምኞት ስለነበራቸው ከቤተሰቦቻቸው ጠፍተው በ15 ዓመት ዕድሜያቸው ወደ ታላቁ ደብረ ሊባኖስ ገዳም ኮበለሉ።
የጥምቀት ቃና ዘገሊላን ውለን አሉ ጓደኞችም ጥር 13 11 10፣ አዎ፣ ቃና ዘገሊላ 12 አይደል? ቃና ዘገሊላ ሚካኤል ታቦታችን ይዘው ላይ በበነጋው ነው ወደ መንገድ የመጣ ነው።
ክቡር ዳዊት የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድኩ እንዳለ ለቤተ ክርስቲያን ማገልገያና መሳሪያ የሆነውን መንፈሳዊ ትምህርት በስፋት ለመማር ነበር። እዚያ በደብረ ሊባኖስ ካረፉ በኋላ የዜማና የዝማሬ መዋሲት መምህር ከነበሩት ከየንታ ንጉሴ ዘንድ ገብተው ዜማን ለመማር ወሰኑ።
እሱ ማመቼ እሱን ታግሰን ነው እንጂ እንደ ሰማዕትነት እኮ ነው። እዛን ጊዜ መቼም አሁን ሄደን ተምረን እንጀራ እንሾምበታለን እንሸለምበታለን አይደለም። ነው ዕቃ እንደ መንፈሰ እግዚአብሔር እንዲያነሳስተን እውቀቱን ትምህርቱን ለማወቅ ነው።
የዜማ ትምህርታቸውን አደላድለው ወደ ቅኔ ቤት ለመሄድ በመወሰን በወቅቱ ስመ ገናና ከነበሩት ከታላቁ ሊቅ መምህር ጥበቡ ገሚ ዘንድ ቅኔ ለመማር ወደ ስሬ መድኃኔ ዓለም በጥቅምት ወር 1936 አቀኑ። በዚያም ቆይታቸው ቅኔን ከነአገባቡ በመቀጸል እስከ ቅኔ ዘራፊነትና አስነጋሪነት ደረጃ ደርሰዋል። መምህር በትረ ማርያም የቅኔ መምህራቸውን ተሰናብተው ቀደም ሲል የጀመሩትን የዜማ ትምህርት ለማጠናከር ወደ ደብረ ሊባኖስ ገዳም ተመልሰው ለመማር ወሰኑ። ከየኔታ ንጉሴ ዘንድ ጀምረውት የነበረውን የዜማ ትምህርት የበለጠ በማስፋትና በማጠናከር ምዕራፍ፣ ጾመ ድጓ፣ ድጓ፣ መዋሲትና ዝማሬን ተምረዋል። በዚህም ቤተ ክርስቲያንን በተሻለ ዕውቀት ለማገልገል የነበራቸውን ምኞት ለማሳካት ራሳቸውን የበለጠ ለመማር አጠናክረዋል። ቤተሰቦቻቸው ይጠይቋቸው ዘንድ መልእክት ላኩባቸው። ይህም የወደፊት ሐሳባቸውን የማያሳካ እንቅፋት መስሎ ስለታያቸው ርቀው ከአካባቢያቸው በመሄድ ወደ ሌላ ስፍራ ለትምህርት መማር እንዳለባቸው ወሰኑ። ለዚህም በ1942 ዓመተ ምህረት ከደብረ ሊባኖስ ተነስተው ወደ ግሸን ደብረ ከርቤ ሄዱ። ግሸን ደብረ ከርቤ ማርያም ያለ ጫማ በባዶ እግራቸው ተጉዘው አስተሬዮን በዚያ አክብረው ወደ በጌ ምድር ወይም ጎንደር ተሻገሩ።
እና ከዚህ ሄድን ግሸን እመቤታችን ጥር እመቤታችን ውለን ከዚያ በኋላ ወደ ጎንደር ወረድን። ደላንታ ዳውንትና ደላንታን አድርገን ደላንታና ዳውንት በዚያ አድርገን ወደ ጎንደር እንትናል።
ጉዞ አሁን ሲሄዱ እንደው ጫካ ማደር አለ?
አይ እኛ የለም፣ እስከዚህ መንደር ነው የምናድረው። አሁን ቀጥታ በዚህ ስንሄድ በመንደር አሁን በወሎም ሆነ እስላም ሆነ ይቀበላል እኮ ይቀበላል። ኧረ እንዲያውም እስላሙን አብዛኛውን የሚቀበል እንግዲህ ያሳድራሉ። አዎ እንደውም እነሱም አንድ ላይ እንትን ይላል። እንደውም እስላሞቹ ጥሩ ናቸው። እዚህ ወሎ እስላም ተክርስቲያን ይበልጣል። አዎ ጠዋት ተነስተን እንሄዳለን። በሄድንበት እኛ ክፉ ነገር አላጋጠመንም። ክብር ምስጋና ይሁን። እንግዲህ እግዚአብሔርን ታምኖ እንትን እኮ እስከዚህ መሪው እኮ እግዚአብሔር ነው። እና ያው ጎንደር እስከምንደርስ ድረስ እንደዚሁ እንትን እያልን በሰላም ያው አሰብንበት ቦታ ደርሰን ያው ቃለ እግዚአብሔር በምንፈልገው ያው።
የመምህር በትረ ማርያም ቀጣዩ የትምህርት መዳረሻ ጎንደር ነበር። ከብዙ ቀናት የእግር ጉዞ በኋላ ከጓደኞቻቸው ጋር ዙር አምባ በሰላም ደረሱ። ከየኔታ መንገሻ የወጡት የኔታ ገብረ ማርያም በወቅቱ ዝማሬና መዋሥዕት በዙር አምባ እያደረሱ ጎን ለጎን የላይ ቤት አቋቋምን እያስተማሩ ነበር። መምህር በትረ ማርያምም በመጀመሪያ ከየኔታ ገብረ ማርያም ዘንድ የላይ ቤት አቋቋምን በዚያው በዙር አምባ መማር ጀመሩ። የኔታ ገብረ ማርያም ዝማሬና መዋሥዕት በዙር አምባ ካስመሰከሩ በኋላ በእማ ወተት ጊዮርጊስ በመምህርነት ስለተቀጠሩ እርሳቸው ወደ እማ ወተት ቅዱስ ጊዮርጊስ ሄዱ። እዚያም ለ2 ዓመታት ያህል በመቆየት የላይ ቤት አቋቋምን ተማሩ። በመቀጠል ከእማ ወተት ጊዮርጊስ ለጎንደር ከተማ ቅርብ ወደ ሆነው አምባጓሊት ተክለ ሃይማኖት ሄደው የተክሌ አቋቋምን የበዓታን ቀለም ከመልአከ ፀሐይ ቤተ ማርያም ግዛው ዘንድ መማር ጀመሩ። በዚያም የተክሌ አቋቋምንና የበዓታን ቀለም ከመልአከ ፀሐይ ቤተ ማርያም ዘንድ በሚገባ ተምረው አጠናቀዋል።
ጎንደር ወዲህ በየምድር ወዲህ ነው። ያው ጎንደር ቢባል ሁሉም በዚያ በኩል እንግዲህ የተባሽ በማሩ ጎንደር ይባላል። በየምድር እንግዲህ ወዲህ እዚህ ዙራምባ፣ ደብረ ታቦር ይኸው በየምድር ነው። ጎንደር እዚያ ከተማው ብቻ ነው፣ ታች ወርዶ እኮ ነው። እና ለዕለቱ ወዲህ እዚህ ዙራምባ፣ ከዙራምባ እዚያው በየምድር ያው ትምህርት ቤት ገባን። በምንፈልገው ዜማ የሚማሩ አሉ፣ አቋቋም ይማሩ አሉ። በየአስፈላጊያችን እንትናል በኋላ ነው። በኋላ እንግዲህ ቆይተን ነው ወደ ጎንደር የገባ ነው። መጀመሪያ ጎንደር ከዚህ መጀመሪያ እንደሄድኩ መምህር ገብረ ማርያም ይባሉ ነበር። የላይ ቤት አቋቋም የሚያስተምሩ እሳቸው ነው መጀመሪያ የገባሁት። ይህንታ መንገሻ ቀለም ልጅ ነው። ከዛ እንደገና ተሱ ወጥቼ ነው ወደ ጎንደር የገባሁት።
መምህር በትረ ማርያም ከታዋቂው የቅኔ ሊቅ መምህር ጌቴ ገሞራው ዘንድ በቅኔ መምህርነት ተመርቀው ቅኔ እያስተማሩ የነበሩት የኔታ መራዊ የቅኔ ተማሪያቸውን አሰናብተው የተክሌን አቋቋም ለመማር ወደ መልአከ ፀሐይ ቤተ ማርያም ዘንድ ከየኔታ አክሊሉ ዘብር ገብርኤል ከነበሩትና በቅርቡ ካረፉት ጋር መጥተው ይማሩ ነበር። መምህር በትረ ማርያምም እነዚህን ሊቃውንት የማስቀጸል ዕድል ስለገጠማቸው እርሳቸውም የተለያዩ የቅኔ መንገዶችን ከየኔታ መራዊ ዘንድ አጥንተዋል። የትምህርት ሕይወታቸውን ጨርሰው በመምህርነት ከ1947 ዓ.ም መልአከ ፀሐይ ቤተ ማርያም ወደ ኤልሻማ መድኃኔ ዓለም በአለቃ ኃይለ ማርያም በተጠሩ ጊዜ አብረዋቸው ሄደዋል። በዚያም ለተወሰነ ጊዜ አብረዋቸው ተቀምጠው ትምህርታቸውን በማደላደልና ተከትለዋቸው የሄዱትን ተማሪዎችን በማስቀጸል ለአንድ ዓመት ያህል ቆይተዋል። መምህር በትረ ማርያም የተክሌ አቋቋም መምህር ሆነው ለመጀመሪያ ጊዜ ወንበር ዘርግተው ያስተማሩትም ጎንደር ነው።
አዎ እንግዲህ አሁን ግርግር ግርግር አሁን እንግዲህ በሀገራችንም በግብርና ግን ቃለ እግዚአብሔር ፍቅር መቼም ያው ሁሉንም ይዞ አስገድዶ የሚያስገኝ ቃለ እግዚአብሔር ፍቅሩ ነው። እንበላበታለን፣ እንሸንበታለን፣ እንሸለማበታለን ምን የለም። ቃለ እግዚአብሔር ፍቅር እንደው ግዳጅ እንደው እሱ ፍቅሩ ነው ለማወቅ እሱን አውቆ ለማመስገን ስቦ ወዲስ ብሎ ለማመስገን እንጂ ምን ያህል ያው እንደምናደለ እንደ ቤተ ክርስቲያን መተዳደሪያ ምን ያህል ምን ጥቅም አለው?
መምህር በትረ ማርያም ከሌላኛው የተክሌ አቋቋምና የበዓታ ቀለም ሊቅ መልአከ ፀሐይ ቤተ ማርያም ጋር አብረው እንደ መላእክት በዝማሜ እግዚአብሔርን ሲያመሰግኑ ላያቸው ምድራውያን ሊቃውንት እንደማይመስሉ የነገሩኝ ሊቃውንት አሉ። መልአከ ፀሐይ ቤተ ማርያም በየኔታ በትረ ማርያም ዝማሜ ይመሰጡና እጅግም ያመሰግኗቸው እንደነበር ይነገራል። የኔታ በትረ ማርያም ግን መልአከ ፀሐይ ቤተ ማርያም ከሰው ወገን ያልነበሩ ምትክ አልባ ሊቅ ናቸው በማለት ይገልጿቸዋል።
ጎንደር ነው የተገናኙ ከእሳቸው። እሳቸው እርግጠኛ ያው ከደብረ ታቦር የታለቃ ቀለም ወርቅ ይህን የደብረ ታቦር ተክለን ቀለም አጣርተው ይዘው ሲያበቁ ጎንደር ይገባሉ። ጎንደር ገብተው ደግሞ የተክሌውን ያን ሳይሉ የጎንደርን ደግሞ የበዓታንም የላይ ቤትን መውደድም የጎንደርን በዓል አጠናቀው የያዙ ናቸው። እንግዲህ ተክሌውን በተክሌ ጎንደሬ በጎንደር ያስተምሩ ነበረ። እሳቸው ዝማሚያቸው እንደታወቀ ነው። እሳቸው በጎንደር የሚፈልግ በጎንደር ይዘሙለታል፣ በተክሌ የሚፈልግ በተክሌ ይዘሙለታል። እሳቸው እኮ አራት አይና ነበሩ እኮ እንደ አንድ ሰው የሚቆጠሩ አልነበሩ። ምናልባት እንደው በእንትንም ተቀርቶ እኮ እዚህ ቤተ ክህነት ነበረ። እና ያው እኛ እንግዲህ እኔ ቀደም ሲል የላይ ቤት ዝማሜ አለ አለቃ መንገሻ ቤት ተክሌ ነው። እሱም የላይ ቤት ነው ቀለሙ። ከሱ ተምሬ እንደገና ከሳቸው ገባሁ። እሳቸው ደግሞ የበዓታን ቀለም ይህን የጎንደርን በኃይል ከሳቸው አጠናሁ። በቃ አዎ እዚያው ጎንደር አብረን እንዲያውም ቃ ኢየሱስ ያው ዝማሜውንም እዚያ ተፈቅዶልን ስንዘም ነበር።
በጎንደር የመምህርነት ሕይወታቸው አንድ የማይጋፉት ችግር ነበር፣ ተስቦ። በየአብያተ ክርስቲያናቱ እየተንቀሳቀሱ ለማስተማር ጥረት ቢያደርጉም በየጊዜው የገጠማቸው ትልቁ ፈተና በየአካባቢው እየተስፋፋ የሚመጣው የተስቦ በሽታ ነበር። ይህም አንድ ቦታ ተረጋግተውና ተወስነው ለማስተማር እንቅፋት ከመሆኑም ባሻገር በሽታው ብዙ ተማሪዎቻቸውን ለሞት ዳርጎባቸዋል። በዚህ የተነሳ እጅግ መሪር ሐዘን ደርሶባቸዋል። እርሳቸውም በወቅቱ ከነበረው የበሽታው አስከፊነት የተነሳ ከዛሬ ነገ ይታመማሉ ተብሎ ቢታሰብም የጻድቁ አቡነ ሀብተ ማርያምን እምነት በበርኖሳቸው ጫፍ ከደብረ ሊባኖስ ይዘው ተጉዘው ስለነበር በጻድቁ አቡነ ሀብተ ማርያም እምነት በበሽታው ሳይጠቁ ተርፈዋል።
እኔ ከዚህ ያባረረኝ ወደዚህ የማልመጣ ነበር። በሽታው ነው ከዚህ ያባረረኝ። የተስቦ የሚባለው ያ እንግዲህ ወረርሽኝ ነው በዚህ ሀገር የሚባለው ተላላፊ በሽታ በጣም እንጂ ስንት ስቃይ ነው እንዴ! ይሄ በትምህርት ቤት ያለ እዚያ እኮ ሰማዕትነት ነው። ስንት ተማሪ ተሸዋ፣ ተትግሬ፣ ከወሎ፣ ከጎንደር ተዙሪያ ተሰብስቦ እዚህ እንትን አለ። ያ በሽታ ይመጣል፣ የሚገለውን ይገላል፣ የሚገለው ስንት ስንት ችግር በሽታውን በጣም ነው። እኔ አሁን እዚያ እንኳን ሀገሩ እርግጠኛ ለመምህራን ለተማሪ ሀገሩ ጥሩ ነው፣ የክርስቲያን ሀገር ነው። መቼም ቃል መቼም አለው ሰውም ያከብረዋል። ቃለ እግዚአብሔር በዚያ ተማሪውንም ያከብራል።
መምህሩን አክብሮ በጣም ያስቀምጣል። እንግዲህ ታዲያ ክፉ ነገር ይሄ በሽታ ነው። ይሄ በሽታ እየመጣ በጣም ብጥብጥ ያደርገናል። እሱ ሲመጣ ደግሞ አይለቅም፣ ይገድላል። ይሄ ነው እንግዲህ አሰቅቆ እኔም ወደ መምጣት ይቻሉት። በሽታ ባይኖር እንዲያውም እንጃ ሳልቀር አልቀር ነበር። በሽታውን አባረኝ ወደዚህ።
የንታ በትረ ማርያም ደብር ሹምጌ በምትባለው የቅድስት ድንግል ማርያም ቤተ ክርስቲያን በጎንደር ክፍለ ሀገር ደጋ መልዛ ልዩ ስሙ መናመቀጠዋ በሚባል ቦታ ከ1948 ዓ.ም ጀምሮ ለ5 ዓመታት የተክሌ አቋቋምን አስተምረዋል።
ቢናፍቀኝ እኔ ልሄድ አልቻልኩም። አሁን በጣም ይናፍቀኛል፣ ይናፍቀኛል በእውነቱ። አሁን እዛው ያመን የነበሩበት ሀገር አንድ 5 ዓመት የተቀመጥኩባት ቦታ ነበረች። በጣም እንደው ምሳሌ ነበር። ሰይኮ ኪዳነ ምሕረት የምትባል ዋና ገዳም፣ ትልቅ ገዳም አለች። ወሬዋን ሰሙ እንደው ምናልባት ወደ ሹምጌ ማርያም ትባላለች። 5 ዓመት ነው እዚያ ተቀመጥኩት። በጣም እንዴት ያለን ነበር። እዚያም በሽታውን ያባረረኝ በጣም በጣም። ሰዎቹም እንደው ይናፍቁኛል። እንኳን አሁን አንዱ እንኳን መጥቶ እዚህ ጠይቆ ሄደ። በጣም እንደው በለቅሶ የተለያየ ነው።
በሹምጌ ማርያም ወደ ወፍ አርግፍ ጊዮርጊስ ለመሄድ ያስገደዳቸው የሚፈሩት የተስቦ በሽታ ስጋት ስለሆነባቸው ነው። በዓመት 100 ጠገራ ብር እየተከፈላቸው ያስተማሩ ሳለ የተስቦ በሽታ ገብቶ ብዙ ተማሪዎች በበሽታው ታመሙ። ሹምጌ ማርያም ከአባቱ ባደራ ተቀብለው የሚያስተምሩት ልጅ ከእርሳቸው ጋር ወደ ወፍ አርግፍ ጊዮርጊስ መጥቶ እየተማረ ሳለ በበሽታው ተይዞ በሞትና በሕይወት መካከል በነበረ ጊዜ እርሳቸው ወደ እግዚአብሔር ጮኹ። የዚህ ልጅ በሽታ ለእኔ አድርገው ብለው ጸለዩ። በጸሎት በመትጋታቸው የታመመው ልጅ ዳነ።
እንደዚህ ታመመ ታመመ። እንግዲህ መቼስ እንግዲህ መስዋዕት ራስን እኮ መስዋዕት መሰዋት ነው። እንግዲህ የሚያስታምመው ሲጠፋ ምን ይደረጋል? የአደራ ልጅ ማለት እኔ ከዚያ ከነበሩበት ቦታ ላይ እንዲሄድ ፈቃድ የላቸውም ነበር። እንግዲህ ልጁ መጣሙን ቃለ እግዚአብሔር የሚል እንግዲህ ሀገሩ በሽታ ስላለው አገራችን በጣም ደግሞ ልጁ አይነ ግቡ ነው፣ ፈረንጅ ይመስላል ከሆነ የሚሄዱት ወይ ወደ ሀገር ይዘውት ሂዱ። ሀገራችን እንትን የጎንደር ሰው ሸዋን ይወደዋል። የልጅ ከሰው እንደም አይለይም እና ሲሆን እዚያው እሱን ቁም ነገር አደሰው ልጅ እንደውም ተተበሳጩም ደግሞ እንትኑ ወደ ሀገር ይዘውት ሂዱ እንጂ እንደው እዚህ ሀገራችን እንደው ተሆነ ልጄ ምንም ጤንነት የለውም ብሎ እያለ አባትየው ስላመጸለኝ ይህ እንግዲህ ለዕለቱ እኔ እንግዲህ ትንሽ ደሞዝ የተሻሻለ አገኘ ተገኘ ተባለና ተነሳሁን ሄድኩ ወደ አንዱ ቦታ። ፊት የተቀጠሩበት ቦታ 30 ብር ነው። እዚያኛው 100 ብር ጠገራ ብር። አዎ ታዲያ እንግዲህ እሱ በአንድ ጊዜ መጽሐፌን አጽፋለሁ ብዬ ተነስቼ ሄድኩ። በሽታው ወዲያው ጠብ አደረገ። አዎ ታመመ። እንግዲህ እዚያን ጊዜ እኔም ይህንን እንግዲህ መቼስ እግዚአብሔር አላጋለጠኝም። ያው እሱ ሲድን ደግሞ እኔን እንትን አለኝ። ያው ደብረ ታቦር ለመውጣት ይቻሉ በዚህ ነው። ከዚያ ቦታውንም ለመቀቅ ሰዎቹም እንዴት አድርገው የተቀበሉን ነበር እዚያ። እሱ እርግጥ ነው እዚያው በጎንደር ውስጥ ነው። ወፍ አርግፍ ጊዮርጊስ ይባላል።
እዚያ እንግዲህ ሰውም በጣም የራሱ ስክሳ ቀኝ አዝማች ግራ አዝማች ትልልቅ ሰዎች ያሉበት ነው ቦታው። ሀገሩ በጣም ትልልቅ ሰዎች ያሉበት ራስ ጉግሳ። ይሄን ደግሞ የእኛን የአለቃ ተክሌን ቀለም ይወዳሉ። እነሱም ደግሞ እንደዚህ ወዳጆ ናቸው። መጠን ደግሞ ትንሽ ለየት ስላለ ስለሚል እነዚያም ጥሩ አድርገው ተቀበሉን። ገንዘቡም ቀጠሮ ከልክ ያለፈ ወደ ከፍ አድርገው እንትን አሉን። በምክንያት ተቀምጠን ሳለ በሽታ መጣንበት በጣ አደረገን። በበሽታ ምክንያት ለቀን ሄድን። እኔም ታሞ ደብረ ታቦር ገብቼ አሁን መርፌ ተወግቼ ዳንሁ። እዚያም ነው በተቀረ እንኳን ሰላም ነበር የምኖረው። በተማሪ ቤትም ስኖር አሁን ሳስተምር ነው ይሄን እንደዚህ የመጣብኝ እንጂ በተቀረ ጎንደር እና ጥሩ ሀገር ነበር። ያው በሽታው ዛሬ ግን ደህና ሆኗል አሉ።
የኔታ በትረ ማርያም እያስተማሩ መማር የሚወዱ፣ ሁልጊዜም ራሳቸውን ለትምህርትና ለአዲስ ዕውቀት ክፍት አድርገው የሚኖሩ ነበሩ። በዜማ በቅኔና በአቋቋም ትምህርት ቤት ሳይገደቡ የዝማሬ መዋሥዕት ሊቅ የመሆን ፍላጎት ስለነበራቸው መርጌታ ዕዝራ የሚባሉ መናገሻ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ ከወሎ ክፍለ ሀገር እርሳቸው ዘንድ አቋቋም ለመማር መጥተው እኒህ መርጌታ አስቀድመው ዝማሬ መዋሥዕት በዙራምባ ያስመሰከሩ ስለነበር መምህር በትረ ማርያም ይህንኑ አጋጣሚ በመጠቀም አቋቋምን እያስተማሯቸው ቀደም ሲል በደብረ ሊባኖስ ገዳም ኬንታ ንጉሴ ዘንድ ተምረውት የነበረውን ዝማሬ መዋሥዕት ከተማሪያቸው መርጌታ ዕዝራ ዘንድ በሹምጌ ማርያም አጠንክረው በአግባቡ አደላድለው አጠናቀዋል። የኔታ በትረ ማርያም ወደ ዙራምባ በመሄድ በዚያ ማታ ማታ አቋቋምን እያስተማሩ ቀን ቀን የራሳቸውን ዝማሬ መዋሥዕት በማድረስ ትምህርቱን አስቀድመው ከየኔታ ንጉሴና ከመርጌታ ዕዝራ ዘንድ ቀጽለውት ስለነበር ብዙ ጊዜ ሳይወስድባቸው በ6 ወራት ውስጥ ከመምህር ማኅፀንቱ ዘንድ ዝማሬ መዋሥዕትን አስመስክረዋል።
ሕይወቱ እሱ ምን የታወቀ ነው። ዙራምባ አንድ ደንበኛ በጎንደር የሚነገርለት ባህሉ ልዩ ነው። የቦታው እንትኑም በጣም ከአድባራት ሁሉ የበለጠ እኮ ነው። ዙራምባን የሚያህል ቦታ እኮ አይገኝም። ብዙዎች ናቸው መምህራኖቹ። የሟስ ዝማሬ አለ፣ የድጓ አለ፣ የቅኔም አለ፣ የንባብ አለ። እንደዚሁ እንደ ደብረ ማለት ነው። ባህሉ እንደ ደብረ ነው። እሱ ትልቅ ቦታ ነው እና ዋና ምስክሩ የዝማሬ መዋሥዕት ነው። ያው እንግዲህ እዚያ ተምረን እንዲህ ስንል እዚያም በጥሩ ሁኔታ ነው ተቀብለው ልጆቻቸው ነበሩ። ጥሩ አድርገው ነው የሸኙን። ከዚያም
መምህር በትረ ማርያም በመምህርነት በሚኖሩበት ሀገር የሀገሩ ጌቶች ልጃቸው ሊድሩላቸው ቢፈልጉም እርሳቸው የመረጡት ሕይወት ግን ምንኩስና ብሕትውና በመሆኑ ወደ ደብረ ሊባኖስ ገዳም ለመሄድ ምክንያት ይፈልጉ ነበር። በዚህም መምህር በትረ ማርያም ከደብረ ሊባኖስ ገዳም ውጪ በተለያዩ ቦታዎች በተማሪነትና መምህርነት 13 ዓመታት ከቆዩ በኋላ ወደሚናፍቁት የደብረ ሊባኖስ ገዳም ተመለሱ። መምህር በትረ ማርያም ደብረ ሊባኖስ ከደረሱ በኋላ በዚያ በጥሩ ሁኔታ አቀባበል ተደረገላቸው። በተለይም የገዳሙ የተግባር ቤት ኃላፊ የነበሩት አባ ብሩክ ለመምህር በትረ ማርያምና ለተማሪዎቻቸው ከገዳሙ በረከት ዳቤና ንፍሮ በማቅረብ ለብዙ ቀናት ሳይቸገሩ እንዲቆዩ አድርገዋቸዋል። በደብረ ሊባኖስ ገዳም አዲሱ ሕንፃ ቤተ ክርስቲያን በሚሰራበት ጊዜ ስብሐተ እግዚአብሔር፣ ቅዳሴ፣ ሰዓታትና ማህሌት በመስቀል ቤት ሲከናወን ቆይቷል። የቅዳሴውና የሰዓታቱ አገልግሎት ብቻ ከመስቀል ቤት ተመልሶ በአዲሱ ሕንፃ ቤተ ክርስቲያን እንዲቀጥል ተደረገ። አዲሱ ሕንፃ ቤተ ክርስቲያን የተሠራው ለቅዳሴና ለሰዓታት አገልግሎት ብቻ ስለሆነ የማህሌት አገልግሎት የሚፈልግ ካለ ግን ወደ ደብረ ጽጌ ማርያም ወጥቶ ማገልገል ይችላል ተባለ። በጊዜው የነበሩት ሊቃውንት እያዘኑ በመስቀል ቤት ግቢ ቆርቆሮ በቆርቆሮ በተሠራ ዛኒጋባ ውስጥ የማህሌቱን አገልግሎት ቀጠሉ። መምህር በትረ ማርያምም ከተማሪዎቻቸው ጋር ማህሌቱን ተቀላቀሉ። እስከ 1955 አብይ ጾም መግቢያ ድረስ በመስቀል ቤት ግቢ በተሠራው ዛኒጋባ ውስጥ ይኸው አገልግሎት ቀጠለ።
ፍጹም በቃ እንትናቸው ሰውነታቸው የሚታየው ፀሐይ ላይ ወጥተው የማያውቁ በቃ የሆነ እንትን ዘግተው የሚኖሩ ነው መስሎ የሚታዩት እና ደግሞም እንትናቸውም ሕይወታቸውም የዛ ነው። ዳዊት ባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐት ውስተ አፉየ ይላል። እግዚአብሔርን ሁል ጊዜ አመሰግናለሁ ምስጋናውን በአንደበቴ ነው ይላል። አሁን ዳዊት እውነት ይሄ ንጉሥ ነው፣ አስተዳዳሪነት አለ፣ ብዙ ነገር አለበት። ይህን እውነት ዳዊት ሌት ተቀን ቀን ጠዋት ማታ አመስግኖ ነው ወይ እነዚህን ቅዱሳን በእነሱ ተገብቶ ነው የተናገረው? የኔታ በትረ ይሄንን ቢሉት ለየኔታ በትረ ማርያም ትርጓሜ ያለው ትክክል ነው። በማስተማር ሲያስተምር አሁን ቅድም እዚህ ሲሉ የነበሩት እስመ ኪያከ ይሴብሑ ኩሉ ኃይለ ሰማያት ወምድር ወለከ ስብሐት ለዓለመ አሜን ሃሌሉያ ለእግዚአብሔር ለዘረድአነ ስብሐተ ንፌኑ ለዘፈለጠ ብርሃን እያሉ ነው። እንግዲህ
መምህር በትረ ማርያም ከሌሎች መምህራንና ተማሪዎቻቸው ጋር ተማክረው በአዲሱ ሕንፃ ቤተ ክርስቲያን ውስጥ በራሳቸው ፍቃድ ገብተው የቅኔ ማህሌቱን አገልግሎት ለማከናወን ወሰኑ። አዲሱ ቤተ ክርስቲያን እንደተሠራ መቅደሱ መካከል ላይ ሲሆን፣ ዛሬ መቅደሱ ያለበት ቦታ ደግሞ የገድል ማንበቢያና የሴቶች መቋሚያ ነበር። ሰዓታት የሚቆመው መግቢያው በር ላይ ነው። ሊቃውንቱም በውሳኔያቸው መሠረት ከፈለጉ ጎትተው ያውጡን በማለት በሰሜን በኩል ባለው ወንዶች መቆሚያ የዘወረደ ዕለት ተቀነዩ ብለው ጣዕም ያለው የአብይ ጾም ቀለም መቆም ጀመሩ።
እሱ ጥንት የነበረው እሱ ማለት ነው። ቀደም ሲል ይቆማል እኮ ፊትም ይቆማል። አሁን ግን አዲሱ ቤተክርስቲያን ተተሰራ ወዲህ ሰዓታትና ቅዳሴ በለው ነበር። የፊተኛ የነበረው አይቀርም ብለን ገብተን ቆምን። በቃ መነኮሳቱም ይላሉ እንግዲህ ከላይ ዋናዎቹ የበላዮች ናቸው። ከቤተ ክህነት አቡነ ባስልዮስ ናቸው። አቡነ ባስልዮስ እንትን መዘምራን ደብረ የውጡ ብለው እንትን ብለዋል ይባላል። እኛ ደብረ ጽጌ አንወጣም እዚሁ እንቆማለን የሚሉ ደግሞ መዘምራኑ ያቀርባል። ይሄ ላይ መካከል ላይ እንግዲህ እዚያ አትገቡም ተብሎ ተከልክሏል ይመስለኛል ቤተክርስቲያኑ ተከልክሎ እዚህ መስቀል ቤት ነው ሲቆም የነበረ። መስቀል ቤት እየተቀደሰ ሲቆም ነበር። አብይ ጾም ሲገባ እንግዲህ እዚህ ለመቀደስ ስላልቻለ ሁለት ፊት ደወል እየሰማችሁ ቁሙ የሚል ቃል መጣ ከገዳም። አይ ያ አይሆንም ብለን ዝም ብለን ገብተን ቆምን። እዚያው ገባን ቆምን። ምንም የከለከለ የለም። ያው እሱ ዛሬ እየተሰራ ነው መቼም።
ያኔው ሊቀ ሥልጣናት አባ ሀብተ ማርያም በቅርቡ በሕይወተ ሥጋ የተለዩት ብፁዕ አቡነ መልከ ጼዴቅ በአባ ሐና ምትክ የቤተ ክርስቲያኑ ባለአደራ ስለነበሩ ማን ፈቅዶላችሁ ነው የቅኔ ማህሌቱን አገልግሎት በአዲሱ ቤተ ክርስቲያን ውስጥ ያደረጋችሁት ብለው ጠይቀው ነበር። ነገር ግን አለቃውና ሊቀ ዲያቆኑ አጋፋሪውም እኛ የቆመውን አናውቅም፣ ቤተ ክርስቲያን አልሄድንም ብለው መለሱ። በጊዜው ቄሰ ገበዝ የነበሩት አባ ተክለ ጽዮን ይህ ቀለም በፍጹም አይቀርም፣ ሁላችን አለንበት በማለት የማህሌቱ ቦታ ሰዓታት ይቆምበት በነበረው መግቢያ በር ላይ እንዲሆን፣ የሰዓታቱ ደግሞ በወንዶች መቋሚያ በኩል እንዲሆን አደረጉ። ይህ በእንዲህ እንዳለ ሊቀ ሥልጣናት አባ ሀብተ ማርያም ወርቅነህ፣ አቡነ መልከ ጼዴቅ አጃቢዎቻቸውን አስከትለው በየካቲት ወር የሚካኤል ዕለት ከአዲስ አበባ ወደ ደብረ ሊባኖስ ገዳም መጡ። ሊቃውንቱ በአገልግሎት ላይ ስለነበሩ ሊቀ ሥልጣናት ሀብተ ማርያም ወርቅነህ ኋላ አቡነ መልከ ጼዴቅ ቃለ እግዚአብሔሩን ከሰሙ በኋላ አጋፋሪውን አስጠርተው ይህ ቃለ እግዚአብሔር ለገዳም የሚገባ ነው፣ ከበሮ እንዳትመቱ አገልግሎቱን ቀጥሉበት ብለው ፈቀዱ። ይሁን እንጂ በዕለተ ሆሳዕና ከበሮ እየመቱ ማህሌት ቆመው አደሩ። በዚህ ሁኔታ የማህሌቱ አገልግሎት ከቆየ በኋላ ወደ ምድር ቤት እንዲዛወር ተደረገ። ዛሬም በዚሁ ቦታ አገልግሎቱ ቀጥሏል።
ትዝ የሚለኝ እኔ ይሄ ቤተክርስቲያን ተሰርቶ ካለቀ በኋላ ነው እሳቸው የመጡት። ይሄ ማህሌቱ ያን ጊዜ እኛ ህፃናቱ ልጆች ነን። ማህሌት እዚህ እንዳይቆም ተከልክሎ ነበር። ከበሮ የሚባል እንዳይመታ፣ አገልግሎት የፈለገ ደብረ ጽጌ ማርያም እዛ ወጥቶ እንዲያገለግል ነበረ የተባለው። በኋላ እሳቸው እንደመጡ ልክ በዚህ በመሃሉ ላይ ወንዶች በሚቆሙበት አካባቢ ያው ጾመ ድጓ እንዲቆም ጾመ ድጓ ሲቆሙ ነበረ። በኋላ እንዳይቆምም አቁም ተብሎ አገፋሪውም አለቃውም ተጠይቆ ነበረ። በኋላ ሊቀ ስልጣናት ሀብተ ማርያም ወርቅነህ አሁን ብፁዕ አቡነ መልከ ጼዴቅ መጥተው አዩና አገልግሎቱን ያ የሚሰራውን የሚደረገውን ሁሉ ስላዩ ይሄ ቃለ እግዚአብሔሩ እንዳይታጎል አሏቸው። ሲገለገል ቆየ። በኋላ የዛን ጊዜ የነበሩ ጸባቴ ክፍለ ዮሐንስ ይባላሉ። በኋላ ብፁዕ አቡነ ጴጥሮስ ተብሏል። እሳቸው ነበሩ። የትንሣኤ ዕለት ከበሮ ምቱበት አሉ እሳቸው እዚሁ መሀሉ ላይ ማለት ነው። የትንሣኤ ዕለት ከበሮ ተመታ፣ በደንብ ተገለገለ። ከዛ በኋላ ነው እንግዲህ ማህሌቱ ወደ ምድር ቤት የወረደው። እንደውም ጃንሆይ ለምንድን ነው ማህሌት የማይቆመው ሲሉ ቤተክርስቲያኑ ይፈርሳል ከበሮ ሲመታ። እንዴ በከበሮ የሚያፈርሰው ከሆነ አዳ ምኑን ተሰራ ይባላል አሉ ጃንሆይ። እና በከበሮ አይፈርስም ተብሎ እዛ ቅኔ ማለት ያው ምድር ቤት ቀረ። እሳቸው በዚህ አገልግሎታቸውን የማህሌቱን ስርዓት በሚገባ እስካሁን ድረስ ከመጡ ጊዜ ጀምሮ ይሄንን 57 ዓመት በሚገባ ሲያገለግሉ ሲያስገለግሉ የኖሩ የተቀደሱ አባት ናቸው።
በዓለም ስሙ አሉ እንጂ በዓለም የሉም። በዓለም አይበሉም፣ አይጠጡም። ለምን? እርግፍ አድርገው ትተውታል። ወንድም እንደው ልጋብዝ ብሎ ጮማ ጠጅ ላብቅ ብሎ ፈጽሞ ዞር ብለው አያዩትም። በዚህ ዓለም የሉማ። ስለዚህ በትረ ማርያም ያም ናቸው። ያም ይህን ይመስላል የማይባል ሽቱ በሰማያዊ ያም ይባላል። ያም ነው የሚባሉ እሳቸው።
በታላቁ ሊቅ በመምህር በትረ ማርያም የሕይወት ታሪክ ዙሪያ ያዘጋጀነው ዝግጅት አላበቃም። ሳምንት የመጨረሻውን ክፍል ወደ እናንተ እናደርሳለን። እስከዚያው ሰላም ቆዩ።
ልጅነቶ ጀምሮ ትዳር እየታጨሎት ሲሸሿት ሲሸሿት ቆይተው ደብረ ሊባኖስ ተደበቋል።
ምን እሷ ትሸሸኛለች እንጂ እኔ መች እሸሻታለሁ? ዛሬም ይኸው እበላለሁ፣ እጠጣለሁ። ምን ጎሎብኛል?
የኔታ በትረ ማርያም ወንጌል የሚተረጎምባቸውና ያንን እንትን ያለች በደንብ የገባቸው ናቸው።
ደስታና ሐዘን የተቀላቀለበት ከፍተኛ የሆነ ደስታ፣ ከፍተኛ የሆነ ሐዘን ያየንበት አካባቢ ነበረ።
የኔታ በትረ ተገቡ ቤተክርስቲያን አገልግሎትም ሲያገለግሉ ከሰውም ጋር አይነጋገሩ፣ ወደ ወንበርም ላይ ቁጭ አይሉም። ያ ልዩነት አላቸው።